በኢትዮጵያ የጸደቀው ሕግና አንዳንድ ታሪኮች። የዛሬን ፕሮግራም አያድርገውና ብለን እንጀምር። በእርሶም በወዳጆም በቤተሰቦም ላይ አያድርገው። እኛ ለእርሶ የምንመኘው ፍጹም ጤንነትና ሰላም ነው። በኢትዮጵያ አዳዲስና ያልተለመዱ ሕጎች ጸድቀዋል። የዘር ፈሳሽ መለገስ በሀገራችን ሕጋዊ ሆኗል። የጥንት ነገስታት ይሄ ውሳኔ በዘመናቸው ቢሆን የተደረገው ምን የሚሉ ይመስላችኋል? ሌላው አዲስ ሕግ በሕክምና የታገዘ ሞት ነው። የምህረት ሞት ይሉታል። በብዙ ሀገራት በተቃውሞ የወደቀና በአንዳንድ ሀገራት ደግሞ በብዙ ተቃውሞ ታጅቦ የጸደቀ ሕግ ነው። አሁን ደግሞ በእኛም ሀገር እንዲተገበር ፍቃድ ተሰጥቷል። ከዚህ በፊት በኢትዮጵያ ይህን ማድረግ ወንጀል ነበር። በወንጀለኛ መቅጫ ሕጋችን አንቀጽ 542 ላይ ሌላ ሰው ራሱን እንዲገድል ስለማነሳሳትና መርዳት በሚል እንዲህ ተጠቅሷል። ማንም ሰው ሌላውን ሰው ራሱን እንዲገድል ያነሳሳ ወይም የረዳ እንደሆነ ራሱን የመግደል ሙከራው በተደረገ ጊዜ በቀላል እስራት፣ ራሱን የመግደሉ ተግባር በተፈጸመ ጊዜ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል። በዚህ ሕግ መሰረት እንግዲህ ማንም ሰው በሰው ሕይወት ላይ ማዘዝ ስልጣን አልነበረውም። አሁን በጸደቀው ሕግ መሰረት ግን አንድ በህመም እየተሰቃየ ያለ ግለሰብ መሞት ቢፈልግ አሊያ ቤተሰቦቹ እንዲገላገል ቢፈልጉ በሕጉ ቅደም ተከተል መሰረት በሕክምና ታግዞ እንዲሞት ይደረጋል። አያድርግቦና እርስዎ እንዲህ ባለ አጣብቂኝ ውስጥ ቢገኙ የሚወዱት የቤተሰቦን አባል እንዲሞት ይፈርዱበታል ወይስ ከነ ህመሙ እንዲቆይና እርሶም ተስፋ በሌለው ሕክምና ውስጥ አስታማሚ ሆኖ ለመዝለቅ ይመርጣሉ? ሀሳቡን በ comment መጻፊያው ላይ የጻፉልን። እኛ በሀገራችን ስለጸደቀው አዲስ ሕግ የተብራራ መረጃ እንስጣችሁ። ከዛ በፊት ግን ምናልባት ላረዳድ እንዲመቻችሁ የፍቃድ ሞትን ባላጸደቀችው ሀገር ህንድ ከሰሞኑ የተከሰተን አንድ አሳዛኝ ታሪክ በወፍ በረር እናጫውታችሁ። ሙሉ ታሪኩን ከዚህ ቀደም አጋርተናችሁ ነበር። ወጣቱ የኢንጂነሪንግ የኮሌጅ ተማሪ ነበር። ኮሌጅ ውስጥ ከአራተኛ ፎቅ ወደቀ። ጭንቅላቱ ክፉኛ ተጎዳ። ነፍሱ ግን ተረፈች። ምናለ ነፍሱ ባልተረፈች በሚያስብል ደረጃ ነበር የተጎዳው። የዚህ የ30 ዓመት ወጣት ስም ሀሪሽ ይባላል። እናት፣ አባት፣ ልጅ በሰሜን ህንድ ቻንዲጋር ግዛት ነበር የሚኖሩት። በአውሮፓውያኑ 2013 በቤተሰቡ ላይ መቅሰፍት ወረደ። ልጃቸው ሀሪሽ ላለፉት 11 ዓመታት አልጋ ላይ ነው። አይናገር አይጋገር። እሱ ያለበትን ሁኔታ ሐኪሞች በእንግሊዘኛው vegetative state ይሉታል። ከሞት በላይ ከመኖር በታች ያለ ሁኔታ ነው። ሞቶ በሕይወት እንደመቆየት ያለ ስሜት ነው። ሰመመን አይደለም፣ ይለያል። ለምሳሌ ሀሪሽ መናገር አይችልም። ሰውነቱ ደቋል፣ ፊቱ ጎድጉዷል፣ በአጥንት ነው የቀረው። ሲያዩት የጣረ ሞትን ያህል ያስደነግጣል። ግን ደግሞ ነፍሱ አለች። ከእናቱ ጋር በአይን ጥቅሻ ይግባባሉ። ለ11 ዓመታት ከሆስፒታል አልወጣም። አባቱ አሾክ በተአምር እናምናለን፣ በመድኃኒትም እናምናለን፣ በጸሎትም እናምናለን። ጸሎትም ተአምርም መድኃኒትም ግን አልሰራልንም። እናት ሌላ ሕይወት የላቸውም። ልጃቸውን ሲያጸዳዱት፣ ልብስ ሲቀይሩለት፣ አይን አይኑን ሲመለከቱት ነው መሽቶ የሚነጋው። ላለፉት 11 ዓመታት ይህንኑ ተደጋጋሚ ነገር እያደረጉ አሉ። የሚደንቀው ደግሞ የአልጋ ቁራኛው ሀሪሽ የአደጋ ሳይደርስበት የክብደት አንሺ ስፖርተኛ ነበር። ጡንቻው የፈረጠመ ንቁ ልጅ፣ የምህንድስና ተማሪም ነበር። አሁን የ30 ዓመት ወጣት ሳይሆን አንድ ሐሙስ የቀረው ሽማግሌ መስሏል። ስጋው አልቆ በአጥንት ቀርቷል። ታዲያ ለምን ይኖራል? የእናቱም የሰሞኑ ጥያቄ የሆነው ልጄን ግደሉልኝ የሚሉት ወደው አይደለም። እናት ኒርማላ የእንባ ከረጢታቸው ደርቋል። ማልቀስ ከረሳው ዘመን የለውም ይላሉ። የነበራቸውን ጥሪት ልጃቸውን በመንከባከብ ጨረሱት። የሚላስ የሚቀመስ ሲጠፋ በመጨረሻ ቤተሰቡ ተማከረ። ተስፋ ከሌለው ልጃችን በከንቱ ለምን ይሰቃያል? ቢሞትና ቢገላገልስ ብለው ተማከሩ፣ ወሰኑ። ቀላል ውሳኔ አልነበረም። የአልጋ ቁራኛው ሀሪሽ euthanasia ለሚባለውና ስቃይ ላይ ያሉ ሰዎችን በስምምነት እስትንፋሳቸው ማቆም የሚቻልበትን እድል የሚሰጠውን የርህራሄ ግድያ እንዲያገኝ ጠየቁ። በ euthanasia ታማሚዎች የሚገደሉት በስቃይ የለሽ መርፌ ተወግተው ነው። ቤተሰባቸውን ተሰናብተው ወደውና ፈቅደው ይሸኛሉ። ወይም ደግሞ ቤተሰብ ለእነርሱ መልካሙ ነገር ይህ ሆኖ ሲሰማው ይወስናል። መርፌውን በተወጉ በሰከንዶች ውስጥ ያሸልባሉ። የሀሪሽ እናት ፍርድ ቤት ማመልከት ነበረባቸው። ልጄ በርህራሄ ግድያ እስትንፋሱን አቁሙልኝ ብለው አመለከቱ። በቃኝ፣ አለኩ፣ ደቀኩ፣ እኔ ብሞት ማን ይንከባከበዋል? አንደኛውን ይረፍና የሰውነት አካሉን በሕይወት መቆየት ለሚፈልጉ በችሮታ እንሰጣለን። እሱም ሰላም ያገኛል፣ እኛም የእሱ አካል በተለገሳቸው ሰዎች ውስጥ እሱን እያየን እንጽናናለን ብለዋል እናት። እናት በማይጨክነው ቢጨክኑም የደህሊ ፍርድ ቤት ጥያቄያቸውን ውድቅ አድርጎታል።
ፍርድ ቤት ታማሚው ወጣት በሕይወት ያለው በ mechanical መንገድ ብቻ ቢሆን የእናቱን የልጄን ግደሉልኝ ጥያቄ እንቀበል ነበር፣ ነገር ግን ያለ ውጫዊ ድጋፍ በሕይወት መቆየት ስለሚችል ጥያቄውን ውድቅ አድርገናል ብሏል። ምንም እንኳ የርኅራሄ በጎ ፍቃድ ግድያ ዓላማው ታማሚውን ከስቃይ ለመታደግ ቢሆንም በሕይወት መቆየት እየቻለ ነፍሱን ማጥፋት ወንጀል ነው ሲል የፍርድ ቤቱ ውሳኔ ይነበባል። ይህን የፍርድ ቤት ውሳኔ የተቃወሙት ቤተሰቦች በተለይም እናቱ ለጠቅላይ ፍርድ ቤት አቤት ብለዋል። ዳሩ ምን ያደርጋል፣ በህንድ የርኅራሄ ግድያ ወይም euthanasia አይፈቀድም። ውድ ቤተሰቦቻችን፣ ይቺን ታሪክ እንደ ቅምሻ ይዘን በሀገራችን ስለጸደቀው አዲስ ሕግ ጥቂት እናብራራላችሁ። ሰዎች ሊድን በማይችል በሽታ እጅጉን ሲሰቃዩ አንዳንዴ ሞታቸውን ይመኛሉ። ሞት ግን እንዲያው ስለጠሩትና ስለተመኙት የሚመጣ አይደለም። አንዳንድ ሀገራት ሊድን በማይችሉና እጅግ ከፍተኛ ስቃይ ባለባቸው በሽታዎች ለሚሰቃዩ ታማሚዎች በፍቃዳቸው በሐኪም እርዳታ ሕይወታቸውን የማቆም መብትን ይሰጣሉ። ይህ በሐኪም እርዳታ የሚፈጸም የፍቃድ ሞት euthanasia ወይም assisted suicide በመባል ይታወቃል። የፍቃድ ሞት ህጋዊ በሆነባቸው ሀገራት አገልግሎቱ በሁለት መልክ ሊሰጥ ይችላል። አንደኛው የፍቃድ ሞቱን የሚያስፈጽመው ሐኪም በቀጥታ ታማሚው ያለ ስቃይ የሚሞትበትን መድኃኒት በመውጋት የሚከናወን ሲሆን፣ ሁለተኛው ደግሞ የታማሚው የሚደረገውን ሕክምና በማስቀረት ወይም በመቀነስ ታማሚው የሚሞትበትን ጊዜ ማሳጠር ነው። የመጀመሪያው active euthanasia በመባል ሲጠራ፣ ሁለተኛው ደግሞ passive euthanasia በመባል ይታወቃል። Passive euthanasia በአይነቱ ከ palliative care ጋር የሚመሳሰል ቢመስልም ሁለቱ የተለያዩ ጉዳዮች ናቸው። Palliative care አንድ በጽኑ የታመመ ሰው በተቻለ መጠን ህመሙ ሳያሰቃየው ወደ ሞቱ እንዲሄድ የመርዳት ሂደት ነው። ለዚህም ሲባል የሚወስዳቸውን መድኃኒት በማስቀረት ከጎንዮሽ ጉዳት መገላገልንም ሊያካትት ይችላል። Euthanasia በማን ፍቃድ ሊፈጸም ይችላል? የፍቃድ ሞት ለመፈጸም ሁለት የፍቃድ ማግኛ መንገዶች አሉ። አንደኛው ታማሚው አእምሮ ጤናማ ሆኖ መወሰን የሚችልበት ደረጃ ላይ ከሆነ ፍቃዱን ራሱ ሊሰጥ ይችላል። ይህም voluntary euthanasia የሚባለው ነው። ነገር ግን ታማሚው በራሱ ለመሞት የሚፈቅድበት ሁኔታ ውስጥ ካልሆነ፣ ማለትም ራሱን በማያውቅበት ሁኔታ ውስጥ ከሆነ የሞቱን ፍቃድ የቅርብ ዘመድ ሊሰጥ ይችላል። ይህም non voluntary euthanasia በመባል ይታወቃል። የፍቃድ ሞት ጉዳይ ለዘመናት ሲያከራክር የኖረ ጉዳይ ነው። አንደኛው መከራከሪያ ከሕክምና ስነ ምግባር አንጻር የተቃኘ ሲሆን የሂፖክራቲክ መሐላን ወይም Hippocratic Oath መነሻ ያደረገ ነው። ያልተከለሰው ወይም original ሂፖክራቲክ መሐላ የሚከተለውን በውስጡ ይዟል። "I will neither give a deadly drug to anybody who asked for it, nor will I make a suggestion to this effect." ማንም ሰው ቢጠይቀኝ ሊገድል የሚችል መድኃኒት አልሰጥም፣ ለሞት ሊያበቃ የሚችል ምክርም አልለግስም። አንዳንዶች ይህን መሐላ መነሻ አድርጎ የፍቃድ ሞትን ቢቃወሙም መሐላው ጊዜውን የዋጀ አይደለም የሚሉም አሉ። በዚህም ምክንያት መሐላውን ከልሰውታል። እንደ ፓኪስታን ያሉ ሀገራት ግን ዛሬም ድረስ original ኡን የሂፖክራቲክ መሐላ ይጠቀማሉ። በዚህና በሌሎችም ምክንያት የፍቃድ ሞት በተለያዩ ሀገራት በተለያየ መንገድ ይስተናገዳል። የፍቃድ ሞት ህጋዊ ከሆነባቸው ሀገራት መካከል ስዊዘርላንድ፣ ጀርመን፣ ጃፓን፣ ኔዘርላንድስ፣ ቤልጅየም፣ ኮሎምቢያ እና ካናዳ ይገኙበታል። አሁን ደግሞ ኢትዮጵያ እንደተጨመረችበት እየተነገረ ነው። በአሜሪካ ህጋዊነቱ ከግዛት ግዛት ይለያያል። የፍቃድ ሞትን ህጋዊ ካደረጉ የአሜሪካ ግዛቶች መካከል ዋሽንግተን፣ ኦሪገን፣ ኮሎራዶ፣ ካሊፎርኒያ፣ ሞንታና፣ ቬርሞንት ተጠቃሽ ናቸው። ጃማ ኔትወርክ በ2016 ባጠናው ጥናት መሰረት የፍቃድ ሞት ህጋዊ በሆነባቸው ሀገራት በዚህ መንገድ የሚመዘገበው ሞት ከጠቅላላው ሞት ከ0.3 እስከ 4.6% የሚሆነውን ድርሻ ይዛል። ከዚህ ውስጥ ከ70% በላይ የሚሆነውን የሚይዘው በካንሰር ምክንያት የሚፈጸመው የፍቃድ ሞት ነው። ከ21ኛው መቶ ክፍለ ዘመን መጀመሪያ አንስቶ በየቀኑ ከ150 ሺህ በላይ ሰዎች እንደሚሞቱ ይነገራል። አብዛኛውን ጊዜ ሰዎች ለሞት የሚዳረጉት በእርጅና፣ ህመም፣ ግድያ፣ አደጋና ራስን በማጥፋት ነው። ይህን ህግ ኒውዚላንድ በ2020 ስታጸድቀው በተካሄደ ህዝበ ውሳኔ 65.2% መራጮች የፍቃድ ሞትን ሲደግፉ፣ ግማሽ የተጠጉ ተቃውሞት ነበር። ህጉ በጠና የታመሙና በሐኪማቸው ከ6 ወር ያላለፈ ዕድሜ እንደሚኖራቸው የተነገራቸው ግለሰቦች በሐኪሞች ታግዘው እንዲሞቱ ይፈቅዳል። በኒውዚላንድ ረጅም ክርክር የተደረገበት ህጉ 69 ለ51 የድጋፍ ድምፅ አግኝቶ ነበር የጸደቀው። የኒውዚላንዷ ጠቅላይ ሚኒስትር ጃሲንዳ አርደን የፍቃድ ሞትን በተመለከተ ያለው ህግ እንዲሻሻል ከሚፈልጉ አንዷ ነበሩ። በእኛ ሀገር ህጉ ሲጸድቅ የተሰጠውንና የተነፈገውን የድምፅ ልዩነት ለማወቅ ያደረግነው ሙከራ አልተሳካም። በቅርቡ ህጉን ካጸደቁ ሀገራት መካከል ደግሞ ኦስትሪያ አንዷ ነች። በጠና የታመሙ ወይም ቋሚና የማይሽር ህመም ያላቸው የኦስትሪያ አዋቂዎች የታገዘ ሞትን መምረጥ ይችላሉ። በጉዳዩ ላይ የህገ መንግስታዊ ፍርድ ቤት ውሳኔን ተከትሎ የኦስትሪያ ፓርላማ አዲሱን ህግ በታህሳስ ወር ነበር ያጸደቀው። ሆኖም ድርጊቱ ተግባራዊ ሲሆን ጥብቅ ቁጥጥር ይደረግበታል ተብሏል።
እያንዳንዱ ሞትም በሁለት ዶክተሮች ይገመገማል። ከመካከላቸው አንዱም የማይድን በሽታን የሚያክሙና የህመምተኞችን የመጨረሻ ቀናት የተሻለ ለማድረግ የሚጥሩ የሕክምና ባለሙያ መሆን አለበት። ባለስልጣናቱ እንዳሉት ሌሎች አማራጮች ባሉበት ሁኔታ ማንም ሰው ሞትን እንዳይመርጥ ለማድረግም የማይድን በሽታ ሕክምናን ለማዳበርና የህመምተኞችን የመጨረሻ ቀናት መቆያም ለማሻሻል መንግስት ገንዘብ መመደቡን ተናግረዋል። ከዚህ በተቃራኒው አንድ ሰው የራሱን ህይወት እንዲያጠፋ መንገድ የሚመቻችበት ሁኔታ ስዊዘርላንድ ህጋዊ ነው። በስፔን፣ ቤልጅየም እና ኔዘርላንድስን ጨምሮ በተለያዩ አውሮፓ ሀገራትም ከወንጀልነት እንዳይካተት ውሳኔ ተላልፏል። ራስን ሆን ብሎ ለማጥፋት እርዳታ መጠየቅ በኦስትሪያ ህገ ወጥ እንደሆነ ይቆያል የተባለ ሲሆን አዲሶቹ ህጎች ለአካለ መጠን ያልደረሱ ልጆችን ወይም የአእምሮ ጤና ችግር ያለባቸውን አያካትትም። ራሳቸውን ለማጥፋት የሚፈልጉ አዋቂዎች ምርመራ ያደረጉበትን ማስረጃና የራሳቸውን ውሳኔ መፈጸም እንደሚችሉ ማረጋገጫ ሊኖራቸው ይገባል። ከሁለት ዶክተሮች ፍቃድ ካገኙ በኋላ ታካሚዎች ውሳኔያቸውን ለማሰላሰል ለ12 ሳምንታት መጠበቅ አለባቸው። ወይም በማይድን ህመም የተጠቁ ከሆነ ደግሞ 2 ሳምንታት ሊጠብቁ እንደሚገባ ህጉ አስቀምጧል። ከዚህ የጥበቃ ጊዜ በኋላ በውሳኔያቸው ከጸኑ ለጠበቃ ወይም ምስክር ካሳወቁ በኋላ ገዳይ መድኃኒቶችን በፋርማሲ ውስጥ ማግኘት ይችላሉ። እነዚህ መድኃኒቶች የሚሸጡ የመድኃኒቶች መደብር ስም የሚገለጸው ለጠበቆችና ለምስክሮች ሲሆን ሁኔታውም በይፋ አይነገርም። ልክ እንደኛ ሀገር ህግ በኦስትሪያም ህግ አንድ ሰው ራሱን እንዲያጠፋ ያደረገ ወይም የረዳ ማንኛውም ሰው እስከ 5 ዓመት እስራት ይጠብቀው ነበር። የታገዘ ሞት ላይ የተጣለው ፍጹም እገዳ የራስን እድል በራስ የመወሰን መብት ይጥሳል በሚል የፌዴራል ፍርድ ቤቱ ሽሮታል። ነገር ግን አሁንም ቢሆን የተቀመጡ መስፈርቶችን ሳያሟሉ ሌሎች ሰዎች ራሳቸውን ሲያጠፉ እርዳታ ያደረጉ ግድያ በሚል ተመሳሳይ ቅጣት ይጠብቃቸዋል። አዲሱ ህግ በዚህ ዓመት በፓርላማ ከመጽደቁ በፊት አንዳንድ የፖለቲካ ተቃዋሚዎች ሞትን እየጠየቁ ላሉ እርዳታ ፈላጊዎች ላይ ብዙ መሰናክሎችን አስቀምጧል ሲሉ ተከራክረዋል። ሌሎች ደግሞ የታካሚዎችን የውሳኔ አሰጣጥ አቅም ለመገምገም የስነ አእምሮ ሕክምና በቂ አይደለም ሲሉ በጣም ጥቂት መስፈርቶች ናቸው የተገበሩት ሲሉ ተከራክረዋል። እነዚህ እንግዲህ ከሌሎች ሀገራት ያገኘናቸው መረጃዎች ናቸው። በእኛ ሀገር ህጉ እንዴት ተግባራዊ እንደሚሆን፣ ድርጊቱ እንዴት እንደሚፈጸም እና መሰል መረጃዎችን በስፋት ወደፊት የምንነግራችሁ ይሆናል። ቸር ቆዩን።